አመሰግናለሁ ልደት። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። በአማራ ክልል በቆቦ ከተማና አካባቢው የህወሓት ኃይሎች በሰላማዊ ሰዎች ላይ ያነጣጠረ ጥቃት እየፈጸሙ መሆናቸው እንዳሳሰበው የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። በቡሩንዲ የንግድ ከተማ በሆነችው ቡዡምቡራ አውሮፕላን ማረፊያ ላይ የተቃጣ ተከታታይ የሞርታር ጥቃት መፈጸማቸውን አማጽያን አስታወቁም። በአማራ ክልል በቆቦ ከተማና አካባቢው የህወሓት ኃይሎች በሰላማዊ ሰዎች ላይ ያነጣጠረ ጥቃት እየፈጸሙ መሆናቸውን እንዳሳሰበው የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀም። ኮሚሽኑ ዛሬ ባወጣው አጭር መግለጫ እንዳለው በቆቦ ከተማና በዙሪያው ባሉ የገጠር ከተሞች በህወሓት ኃይሎች የሲቪል ሰዎች መኖሪያ ቤቶችን፣ የቤት ለቤት አሰሳና ግድያ፣ ዝርፊያና የሲቪል መሠረተ ልማቶች ጥቃት ጭምር መፈጸሙን ሪፖርቶች ደርሰውኛል ብሏል። ከዚሁ ጋር በተያያዘ ኮሚሽኑ በአካባቢው የሚያደርገውን ምርመራ እንደሚቀጥልም ገልጿል። በግጭቱ ውስጥ ተሳታፊ የሆኑ ሁሉም ወገኖች በማናቸውም ወቅት ሲቪል ሰዎችን የመጠበቅ ግዴታቸውን እንዲያከብሩም ኮሚሽኑ በመግለጫው አሳስበዋል። በቡሩንዲ የንግድ ከተማ በሆነችው ቡዡምቡራ አውሮፕላን ማረፊያ ላይ የተቃጣ ተከታታይ የሞርታር ጥቃት መፈጸማቸውን አማጽያን አስታወቁም። ጥቃቱ በአውሮፕላን ማረፊያው የተፈጸመው ፕሬዚዳንት ኢቫሪስቴ ንዳይሽሚዬ ኒውዮርክ ለሚደረገው የተባበሩት መንግስታት ድርጅት ስብሰባ ለመጓዝ አንድ ቀን ሲቀራቸው ነው ተብሏል። በአማራ ክልል በቆቦ ከተማና አካባቢው የህወሓት ኃይሎች በሰላማዊ ሰዎችን ላይ ያነጣጠረ ጥቃት እየፈጸሙ መሆኑ እንዳሳሰበው የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀም።
በደቡብ ክልል የሚገኙ አምስት ዞኖችና አንድ ልዩ ወረዳ በመጪው መስከረም 20 ህዝበ ውሳኔ ያካሂዳሉ። የህዝበ ውሳኔው ውጤት በደቡብ ምዕራብ ኢትዮጵያ 11ኛው ክልል ይቋቋም እንደው ይወስናል። ውይይቱ ለህዝበ ውሳኔው የኢትዮጵያ ብሔራዊ ምርጫ ቦርድ ያደረጋቸውን ዝግጅቶችና ተያያዥ ጉዳዮችን ይዳስሳል። በዚህ ርዕሰ ጉዳይ ላይ እሸቴ በቀለ ሶስት እንግዶችን አወያይቷል። እናንተ አድማጮቻችንም ውይይቱን እየተከታተላችሁ አስተያየታችሁን በፌስቡክ የቀጥታ ስርጭት ገጻችን ላይ ጻፉልን።
ጤና ይስጥልን። የውይይት መሰናዷችን ተጀመረ። የምዕራብ ኦሞ፣ የቤንች ሸኮ፣ የካፋ ዳውሮና የሸካ ዞኖች እንደዚሁም ደግሞ የኮንታ ልዩ ወረዳ ነዋሪዎች በመጪው መስከረም 20 ለህዝበ ውሳኔ ድምፅ ለመስጠት ወደ ምርጫ ጣቢያዎች ያቀናሉ። የህዝበ ውሳኔ ውጤት የደቡብ ምዕራብ ክልል ሊቋቋም እንደሁ ይወስናል። የዛሬው ውይይት ለህዝበ ውሳኔው በሚደረጉ ዝግጅቶችና ተያያዥ ጉዳዮች ላይ ያተኩራል። የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ፣ የሐዋሳ ዩኒቨርሲቲ የህግ መምህር አቶ ኩሌ ኩርሻና እዚህ ጀርመን ኦስናብሩክ ዩኒቨርሲቲ በፖለቲካ ፓርቲ ስርዓት ዴሞክራሲና ብሔር ላይ ትኩረታቸውን አድርገው የፒኤችዲ ጥናታቸውን በማከናወን ላይ የሚገኙት አቶ አምባቸው አዲሱ ይሳተፋሉ። እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
ከቦንጋ የጋበዝኳቸው እንግዳ ነበሩ። እርሳቸው ሳይገኙ ቀርተዋል። ወይዘሪት ሶሊያና፣ የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን የህዝበ ውሳኔ ለማደራጀት አሁን ያለበት ደረጃ ምን ይመስላል? ምን እያደረጋችሁ ነው?
ያው የመጀመሪያው ህዝበ ውሳኔው ከፌዴሬሽን ምክር ቤት እኛ ጋር ከመጣ በኋላ ማብራሪያ ጠይቀን ነበር እንዴት እንዲከናወን እንደሚፈለግና ምክር ቤቱን በዛ ማብራሪያ መሰረት ምላሽ ሰጥቶን ነው እንግዲህ ከአገራዊ ምርጫው ጋር አንድ ላይ ልናደርገው በአንድ በጋራ ከሚከናወኑ ተግባራት መካከል አንዱ ሆኖ ተወስኖ የነበረው። በወቅቱ ህዝበ ውሳኔው እንደሚካሄድ ከታወቀ በኋላ እና ማብራሪያው ከፌዴሬሽን ምክር ቤት ከተጠናቀቀ በኋላ በመስሪያ ቤት ደረጃ፣ በተቋም ደረጃ እኛ ጋር የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ፕሮጀክት አቋቁመናል። ቢሮ ራሱን የቻለ እና የተወሰኑ ሰራተኞች ኖሮት ለዚሁ የሚደረገውን ዝግጅት የሚያደርጉ ናቸው ማለት ነው። ስለዚህ እነሱ በዋናነት ከደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ለማከናወን በክልል ውስጥ ካለው ከፕሮጀክት ቢሮ ጋር በጋራ በመሆን ነው አብረው ሲሰሩ የነበረው። ስለዚህ እንደምታውቁት ምልክት ተመርጧል። የምልክት ምርጫ፣ ከዛ ህዝበ ውሳኔ የሚካሄድበት ምርጫ ጣቢያዎችና የተለያዩ መረጃዎችን መውሰድ፣ ለነገሩ ከሀገራዊ ምርጫ ጋር ሲከናወን ስለነበረ ከዚህ በፊት እንደነበረው ህዝበ ውሳኔ ብዙ አስቸጋሪ አልነበረም። Resource ኡም ወይም የምንጠቀመው ሀብት mobilization ኑም ከሀገራዊ ምርጫ ጋር ከምናከናውነው ጋር በጋራ ሆኖ ግን ህዝበ ውሳኔ በሚካሄድባቸው ቦታዎች እንደ አንድ ተጨማሪ ስራ ምርጫ አስፈጻሚዎችም በአካባቢ ያለው ማህበረሰብም እንዲያውቅ ማድረግ ነበር የሰራነው። ግን ድምጽ መስጠት ያልተቻለም እንደምታውቁት ሰኔ 14 ላይ ለህዝበ ውሳኔው ድምጽ መስጠት ያልተቻለው ምዕራብ ኦሞ ዞን አንደኛው የዚህ ህዝበ ውሳኔ ውስጥ የሚሳተፈው ዞን ላይ በጸጥታ ችግር የተነሳ የመራጮች ምዝገባ ባለመከናወኑ የህዝበ ውሳኔ ውጤት መለካት ለብቻው አንድ ዞን ሳይካተትበት አስቸጋሪ ስለሚሆን ሁሉም ህዝበ ውሳኔ ላይ የሚካተቱት ዞኖች እና ልዩ ወረዳ አንድ ላይ በጋራ ድምጽ መስጫ ቀኑን በሁለተኛው ዙር የሚካሄደው ላይ እንዲሆን የሚለው ውሳኔ ቦርዱ አሳልፎ ነበር። ያው በዚህ ሁኔታ እንግዲህ የተለያዩ ፓርቲዎችም ጋር ከክልሉም ጋር ብዙ ውይይቶች፣ ንግግሮች እንዴት ቢደረግ ይሻላል የሚለው ነገር ላይ አድርገናል። ለህዝበ ውሳኔው የመራጮች ምዝገባ ማድረግ የነበረበትና ያላደረገው ምዕራብ ኦሞ ህዝበ ውሳኔው ላይ ይሳተፋል። ሀገራዊ ምርጫ ላይ የሚሳተፍ ምዕራብ ኦሞ ዞን ነው። እሱ ላይ የመራጮች ምዝገባን አካሂደናል። ስለዚህ የመራጮች ምዝገባ የተከናወነበት ቦታ ስለሆነ አሁን ህዝበ ውሳኔው ላይ ድምጽ መስጠት ይችላሉ ማለት ነው። አንደኛው እሱ ነው። ሁለተኛው ያው የህዝበ ውሳኔው የሚያስፈልገውን ቁሳቁስ አስመልክቶ አብዛኞቹ በእርግጥ ከብሔራዊ ምርጫ ጋር በተገናኘ የተገዙ ናቸው። ግን ተጨማሪ የሚሆነው በዋናነት ለህዝበ ውሳኔው የሚያስፈልገው የድምጽ መስጫ ወረቀት ነው። የድምጽ መስጫ ወረቀት ህትመት ያው ጨርሰን በሚገባው ጊዜ መድረስ ባለበት ጊዜ እንዲደርስ ያው packing ን እየሰራ ነው። እንግዲህ ከሎጂስቲክስ ድምጽ መስጫ ወረቀትን ከማዘጋጀትና ከቁሳቁስ ጋር የተገናኙ ነገሮች ናቸው። አንድ ተጨማሪ ነገር አሁን እየሰራን ያለ ነው መረጃዎችን የህዝበ ውሳኔውን በተመለከተ መረጃዎችን ለማህበረሰቡ ለማድረስ ክልሉ ላይ የሚገኙ ህዝበ ውሳኔው በተለይ በሚሰጥባቸው ቦታዎች ላይ የሚገኙ I think አራት አካባቢ ኤፍኤም ሬዲዮኖች አሉ። እንዲሁም ደግሞ የክልሉ ሬዲዮና ቴሌቪዥንም አለ። በሱ ስለ ህዝበ ውሳኔው ምልክቶች፣ ህዝበ ውሳኔው ላይ ምልክት ማድረግ፣ ድምጽ መስጠት እንዴት እንደሚቻል ትምህርቶችን ከዚህ ሳምንት ጀምረን ማስተላለፍ ጀምረናል። እንግዲህ ህዝበ ውሳኔ እስኪደርስ ድረስ የመራጮች ትምህርት ማለት ነው። ህዝበ ውሳኔ መኖሩን ሰዎች እንዲያውቁና እንዴት ህዝበ ውሳኔው እንደሚደረግ ፖስተሮችን አዘጋጅተናል። ያው የ PSA ዎችን public service announcement የምንለው የሬዲዮና የቴሌቪዥን መልክቶችን አዘጋጅተን እንግዲህ የመራጮች መረጃ እንዲኖራቸው ለማድረግ እየሞከርን ነው። አፈጻጸም በኩል እዛ ያሉ ህዝበ ውሳኔውን የሚያስፈጽሙ አስፈጻሚዎቻችን ከምርጫ በተጨማሪ ህዝበ ውሳኔ ስለሚያስፈጽሙ ተጨማሪ ስልጠና ያስፈልጋቸዋል። ስለዚህ በዚህ ሳምንት መጨረሻና የሚቀጥለው ሳምንት መጀመሪያ ላይ የሚኖረው ሌላኛው ያው ህዝበ ውሳኔውን በተመለከተ ለአስፈጻሚዎች ስልጠና መስጠት ነው። እውነቱን ለመናገር ዋናው ከብሔራዊ ምርጫ አንጻር ሲታይ ይሄኛው ልምድም ስላለ ያን ያህል አስቸጋሪ አፈጻጸም ያለው አይደለም። እስካሁን ድረስ ይሄ ነው የሚባል ምዕራብ ኦሞ ላይ ከነበረው የጸጥታ ችግር የተነሳ መራጮችን ከመመዝገባችን ውጭ ችግር አላጋጠመውም።
የጸጥታ ጉዳይ የደቡብ ምዕራብ ኦሞ ዞን ሶስት አካባቢዎች ላይ እንቅፋት እንደነበረ የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ ቀደም አስታውቋል። ቤንች ሸኮና ሸካ አካባቢ ተመሳሳይ ችግር አልነበረም ወይ? እንደዛ አይነት መረጃ ስላለኝ ነው። እና ከዛ በተጨማሪ እሺ፣ ይሄ የጸጥታ ችግር አሁን ለህዝበ ውሳኔ ድምጽ በሚሰጥበት ዕለትና ከዛ በፊትም በኋላም ባሉ ሂደቶች ላይ ተጽዕኖ በማያሳድር መንገድ ተፈቷል ወይ?
አለ፣ ልክ ነው። በሁለት ከፍለን ልናየው እንችላለን። አንዳንዶቹ የጸጥታ ችግሮች ለምሳሌ ምዕራብ ኦሞ ላይ መራጮች ምዝገባ ማካሄድ ያልቻለበት የጸጥታ ችግር በጣም መሰረታዊ የሚባል አልነበረም። መራጮች ምዝገባ ማከናወን አስቸጋሪ አድርጎብን ነበር። አሁን ግን በዚህ ሳምንት መጀመሪያ ጨርሰናል። ሰኞ እንደምታውቀው የመራጮች ምዝገባና መሰረታዊ የሚባል መራጮችን ምዝገባ ልናከናውን የማንችልበት የጸጥታ ችግር ምዕራብ ኦሞ ላይ አጋጠመንም። ሱርማና ዲዚ ልዩ ነበረች። በልዩ ሁኔታ ምዝገባ ለማድረግ አስቸጋሪ የነበረችው ምርጫ ክልል ማለት ነው። ስለዚህ ከዛ አንጻር ስታዩ የምዕራብ ኦሞ ያን ያህል አስቸጋሪ አልነበረም። አሁንም የመራጮች ምዝገባን በማድረጋችን መራጮች ምዝገባ እንግዲህ ለቀናት ነው የሚከናወነው። በምንም አይነት የጸጥታ ችግር ምክንያት disrupted አልሆነም። ይሄ የሚያሳየው ምንድን ነው እንግዲህ እዛ ከምዕራብ ኦሞ ላይ ያለው የጸጥታ ሁኔታ ተሻሽሏል የሚለውን ነው። ሸኮ ላይ ያነሳው ጥያቄ ጥሩ ጥያቄ ነው። ምክንያቱም ሸኮ ላይ ሁሉም ቦታ አይደለም። Specifically ጉራ ፈርዳ ወረዳ ላይ ነው የጸጥታ ችግር ያለው። የጉራ ፈርዳ ወረዳ ላይ የጸጥታ ችግር አስመልክቶ ባለፈው ሳምንት የህዝበ ውሳኔውንም በደቡብ ክልል ያሉ ሌሎች ድምፅ አሰጣጦችንም ለመነጋገር ደቡብ ክልል ላይ ውይይት አድርገን ነበር። የቦርዱ ሰብሳቢና የነዚህ የዞኖቹ አመራሮች፣ የክልሉ አመራር አባላትና ያለውን ዝግጅት ምን ይመስላል የሚለውን ማለት ነው። መንግስት በኩል እንግዲህ እስካሁን ድረስ የሚባለው የጉራ ፈርዳ ወረዳ ላይ ምንም አይነት ችግር በማያጋጥም መልኩ ልናስፈጽም እንችላለን የሚል ነው። የጸጥታ ሁኔታም እንደምታውቀው በዋናነት የመንግስት ኃላፊነት ነው። እኛም check እያደረግን ማድረግ እንችላለን አንችልም የሚለውን ነገር እያየን ነበር እየሄድን ያለ ነው። ስለዚህ አሁንም በተወሰነ ደረጃ ጉራ ፈርዳ አካባቢ ያለው የጸጥታ ሁኔታ እንግዲህ ድምጽ መስጫ ቀን ላይ ድምጽ በሚሰጥበት ወቅት ይሻሻላል ብለን በጣም ተስፋ እናደርጋለን። ግን ምዕራብ ኦሞ ላይ ያለው መሻሻል already የተረጋገጠበት ነው። የጉራ ፈርዳ ወረዳ ላይ በልዩ ሁኔታ ያለው ግን እንግዲህ ቀኑ ሲደርስ የምናየው ሆኖ በእኛ በኩል ተስፋ የምናደርገው በተለይ ምርጫ ለማካሄድ እንደሚታወቀው ከ normal ኡ ጸጥታ በተለየ ከፍተኛ የሆነ የጸጥታ ጥበቃ የሚያስፈልጋቸው አንዳንድ ቦታዎች ይኖራሉ። ስለዚህ ተጨማሪ እቅድ፣ ተጨማሪ ጸጥታውን የድምፅ አሰጣጥ ሂደቱ በሰላም እንዲጠናቀቅ የማድረግ ፕላኖች፣ እንደዚህ የመሳሰሉት ነገሮች ያስፈልጋሉ። የክልሉ ጸጥታ ኃይል በዛ በኩል በደንብ ያንን ማስፈጸም እንችላለን ብሏል። የወረዳው አመራሮችም ደግሞ የጸጥታው ሁኔታ አረጋግጠን መካሄድ የሚችልበትን መንገድ አለ ብለዋል እና ይህንን ከእነሱ ጋር እየሰራ ነው ያለ ነገር ነው። ግን practically የድምፅ መስጫ ቀኑ ሲቀርብ የምናየው ይሆናል። በምዕራብ ኦሞ በኩል ያለው ግን ያን ያህል chronic የሚባል አይደለም እና ተፈቶ የመራጮች ምዝገባ የምናካሄድበትም ወቅት አሁን የተሻለ ሁኔታ ላይ መሆኑን almost እንደ ቦርድ ማረጋገጥ ችለናል ማለት እንችላለን።
ወይዘሪት ሶሊያና አብረው ሊቆዩ አይችሉም። ጥያቄ ካላችሁ እድል ስጣችሁ። አቶ ኩሌ ጀምሩ እስኪ።
እሺ፣ ወይዘሮ ሶሊያናን ምርጫው አሁን አደረሰበት ጊዜችን ስለሰጡን ማብራሪያ ከልብ አመሰግናለሁ። በደቡብ ምዕራብ ውሳኔ እንዳይካሄድ ወይም ከሰኔ እንዲራዘም ካደረጉ ምክንያቶች ውስጥ በጸጥታ ምክንያት አንዳንድ ምርጫ ቦታዎች ላይ የመራጮች ስላልተመዘገቡ ነው እንደሆነ ቦርድ አሳውቆ ነበር እና አሁንም ወይዘሮ ሶላኒያ ነቃክታለች። ግን አሁን ባለፈው ምርጫ ያልተደረገባቸው እና ለምርጫ መራዘም ምዝገባ ያልተደረገባቸው እና ለምርጫው መራዘም ምክንያት ከሆኑ ምርጫ ክልሎች እና ጣቢያዎች ላይ አሁን ሁሉም ላይ ምርጫ ይደረጋል ወይ የሚል ነው። ሁለተኛው የደቡብ ምዕራብ ክልል ህዝበ ውሳኔን በተመለከተ በሬዲዮና በደቡብ ክልልም ሆነ ሌሎች ኤፍኤም ሬዲዮዎች ላይ ትምህርት አዘል መልእክቶች እየተላለፉ እንደሆነ እኛም ሰምተናል። ግን እኔ አንድ ያለኝ critical ጥያቄ በሲዳማ ህዝበ ውሳኔ ዝግጅት ላይም ሆነ በአሁን ደቡብ ምዕራብ ክልል ህዝበ ውሳኔ ላይ የምናየው አይነት ተመሳሳይ ነገር የሚደረገው ሀሳብ ይሳተፉ የሚል ነው። ውሳኔ ላይ ይሳተፍ የሚል ነው። በምርጫ ቦርድ በኩል ማለት አለበትም እሱ ነው። መሬት ላይ ያለው ደቡብ ምዕራብ ኢትዮጵያ ክልል የመሆን ሀሳብ የሚደግፉ ሰዎች ዝግጅቶች ያደርጋሉ፣ ቅስቀሳ ያደርጋሉ። ግን በተቃራኒው ከደቡብ ክልል ጋር ይቀጥላለሁ የሚል አካል ወይም ፍላጎት ያላቸው ሰዎች ሀሳባቸውን የሚገልጽበት መድረክ እስካሁን አላየንም እና ምርጫን ምርጫ ከሚያስብሉ ነገሮች ውስጥ ከሚቀርቡ የመምረጫ ሀሳቦች ውስጥ የተሻለ የትኛው ነው የሚለው በክርክር የሚዳብርበት እና መራጮችንም ግብአት የሚያገኝበት እና ለውሳኔ የሚያስችላቸው ነገሮች የሚሰበሰብበት መድረክ ከመሆኑ አንጻር ክርክር ሊደረግበት አይገባም ወይ? ምርጫ ቦርድ ኃላፊነት ወስዶ እንደዚህ አይነት ነገሮች እየሰራ አላየንም እና ከምርጫ አስፈላጊነት አንጻር ወይዘሮ ሶላኒያ ይሄንን ጉዳይ እንዴት ያዩታል?
ወይዘሪት ሶሊያና አጠር አጠር አድርገው እስኪ መልሱ።
የመራጮች ምዝገባን አስመልክቶ በጸጥታ የተነሳ ያልተደረገባቸው ቦታዎች የመራጮች ምዝገባን አካሄደው ሰኞ ዕለት ጨርሰዋል። ስለዚህ እሱን አካሄደናል። ስለዚህ በድምጽ መስጫው ቀን ለክልል ምክር ቤትም ሆነ ለተወካዮች ምክር ቤት ሰኔ 14 በተካሄደው ምርጫ ድምጽ ያልሰጡ ቦታዎች ድምጽ ይሰጣሉ። አሁን ለምሳሌ ምዕራብ ኦሞ ብቻ ነው specifically በዚህ case። ነገር ግን ለሰኔ 14ቱ በተደረገው ምርጫ ለክልል ምክር ቤትና ለተወካዮች ምክር ቤት ተወካዮቻቸውን የመረጡ ህዝበ ውሳኔ ብቻ ደግሞ የሚያ